ውድ ቤተሰቦቼ ዛሬ በጣም ደስ ብሎኛል ማለት ነው። ሩታዬ በጣም ተናፍቃ ነበር። ከማርክም ጋር ስላየዋት በጣም ደስ ብሎኛል። እና ሩታን ደግሞ ሲከፋትን ማየት አልፈልግም። እውነት ለመናገር በጣም ደብሮኛል ማለት ነው። እና ሩታ ስታለቅስ ደግሞ እኔም ይከፋኛል ማለት ነው። በዚሁ አጋጣሚ አይዞሽ ሩታዬ፣ ምንም አይደለም፣ ሁሉም ነገር ያልፋል እኮ ማያልፍ ቀን የለም። እቺን ቀን የምታስታውሽበት ቀን ይመጣል ማለት ነው። እና በዚሁ አጋጣሚ ማለት ነው የሩታ እህቶች ማለት ነው እውነት እናንተ ሩታን ትወዷታላችሁ? ሩታን ለሩታ ቦታ አላችሁ? እንግዲህ ለሩታ ቦታ ያላችሁ የሩታ አድናቂ የሆናችሁት ማለት ነው። እውነት ለሩታ የምታዝኑ ከሆነ እባካችሁ እቤት ተመለሺ እንዳትሏት ማለት ነው። ዩቱብም የምትሰሩ ደጋፊ የሚሆናችሁ ማለት ነው። እና ሩታ እንደዚህ ሁልጊዜ እያለቀሰች መኖር ትፈልጋላችሁ? ሰው ተደስቶ በአመት ባል ፀጉሩ ተሰርቶ ልብሱን ቀይሮ ሲመጣ እሷ እንዲህ ሁልጊዜ እያለቀሰች መኖር ትፈልጋላችሁ? አብርሽ እኮ ለአብርሽ ያጠፋውን ጥፋት ሁልጊዜ ማርክ እየመጣ ነው ይቅርታ የሚጠይቀው ማለት ነው። ሩታ ያለችበት ህመም ራሷ ነው የምታውቀው፣ ማንም አያውቅላትም ማለት ነው። እና አላህ ይጠብቃት። እውነቴ ነው የምላችሁ፣ ማንም አልተረዳትም። ልጅቷ ተሰብራለች ማለት ነው። እና ሲቀጥል ለልጅ ተብሎ ታሳድጋለች። አሁን ምን ችግር አለው እንዴ? ልጅ አንድ ልጅ እኮ አይከብድም። የሚከብድ መስሏችኋል? አይከብድም። እውነቴ ነው የምላችሁ፣ ሩታ የመሰለ ጀግና እናት ማንኛውም ሰው ልጅ ያሳድጋል ማለት ነው። እና ታሳድጋለች። ለልጅ ተብሎ ሁልጊዜ መሰበር የለባትም። ይህን ትዳር ዋጋ ተከፍሎበታል ተብሎ እና ሁልጊዜ ሩታን እየተሰደበች ወይም ደግሞ ሩታ እያለቀሰች ሚዲያ ላይ እየመጣች አብርሽ ግን ሰው ሲጎትት፣ አረ በእናታችሁ ተው የሩታ እህቶች ማለት ነው። እና በዚሁ አጋጣሚ ሩታ አቋምሽን አስተካኪ ማለት ነው። እዚህ ጋር ማንም ግቢ ማንም ውጪ ስላለሽ አይደለም። አይ ተሰብሬ ያለው ብለሽ በየጊዜ መተሽ ሚዲያ ላይ የምታለቅሽው ነገር ካልሆነ ቆፍጠን ብለሽ ቤትሽ ከሆነ እቤትሽ ገብረሽ አባት በእናቱ በእህቶቹ አጠገብ ይሄንን ነገር ሁለተኛ እንዳይደግመው በሽምግልናም ይሁን በምንም ይሁን አስጠይቀሹ መመለስ አለብሽ። አይም ደግሞ ልቤ ይሰብረኛል ካልሽ ቆፍጠን ብለሽ አንድ ውሳኔ ወስኝ ማለት ነው። አንቺ ራሱ ቆፍጠን ማለት አለብሽ ማለት ነው። ዛሬ ከሌ ሲመጣ እያለቀሽ በካሜራ መምጣት ለጠላትሽ ነው የምታለቅሽው። እዚህ ስንት የሚወድሽና የሚጠላሽ አለ ማለት ነው። እና ብዙዋችሁ በጣም የተለፋበት ነው ለምቀኛ ለምናምን ማንም ደስ እንዳይለው የራሱ ጉዳይ ነው። ማንም ይሳቅ ማለት ነው። ምክንያቱም ሩታ ለዛ ሰው ለጠላት ሰው ብላ ለአብርሽ ደጋፊው ብላ እሷ መሰበር አለባት አመት ለአመት። አረ በጣም ይደብራል፣ በጣም ያስጠላል። እንዴ አብርሽ እኮ ትላንትና ያለውን የሰጠውን ምላሽ አልሰማችሁም እንዴ? ለሄርሜላት እኮ ያላትን ነገር አልሰማችሁም እንዴ? ሂዱ ቪዲዮውን እዩት ካላያችሁት ማለት ነው። እኔ አላየሁትም። እሱ እኮ ምንድነው ያለው? ስድብ ትሰደቢያለሽ ይከፋሻል ብዬ ነው እምቢ ያልኩሽ እንጂ ስድብ ከቻልሽ አይከፋኝም ካልሽ ጓደኝነት መቀጠል እንችላለን አለ። ሩታ ከዳኒ ጀምራ እስካሁን ያለችበት ስትሰደብ አብርሽ ወጥቶ አንድ ቀን ምላሽ ይሰጣል? ይሄ ባል ነው? ባል እኮ አይደለም። እውነት ይምሰላችሁና ዛሬ ማለት ነው ከሀይሚ ከወንድሙ ጋር ልብስ መተው ፈቶ የለጠፈው ለምን ይመስላችኋል? የሀይሚ audience ኦች እሱን እንዲወዱት፣ የኤፍሬም ደጋፊዎች ደግሞ እሱን እንዲወዱት ነው፣ ለሌላ ነገር አይደለም። ሩታን ለማስጠላትና ሩታን ለመጣል በጣም ረጅም መንገድ እየሄደ ነው ማለት ነው። ለየትኛው ትዳር ነው? የሩታ እህቶች ተመለሱ። እውነቴ ነው ሙላችሁ፣ ልጅቷን አትስበሯት። በቃ እቺ ልጅ እውነቴ ነው ሙላችሁ አቋሟን ካስተካከለች፣ በነገራችን ላይ ሩታም አንዳንዴ ማለት አቋሟን አታስተካክልም። አቋም የሚባል ነገር እውነቴ ነው ሙላችሁ እኔ ሩታን ስለወደድኳት አይደለም። አብርሽም ይሄንን ልቦናዋ ስለሚያውቅ ነው እንደዚህ የሚጫወትባት ማለት ነው። ቆፍጠን ያለ አላማ አትይዝም ማለት ነው። ቆፍጠን ብላ ካላስ ቤቷ ከሆነ ቤቷ መግባት አልፈልግም ካለች አልፈልግም፣ ህይወት ይቀጥላል ማለት ነው። በሩታ አይደለም የተጀመረው። እስከ መቼ ድረስ እያለቀሰች እስቲ እህቶቼ ንገሩኝ እንዴ! ሴት ጎትቶ በመጣ ቁጥር እሷ ማልቀስ፣ ከቤት መውጣት፣ ከቤት ስትወጣ ስም ማውጣት፣ አባቱ መጥቶ ሲያስታርቅ ሩታ እምቢ አለች። ስንት ስም ነው የሚወጣላት በአብርሽ የመጣ ማለት ነው። ይሄ የትኛው ትዳር ነው? ነገም ቢታረቁ ያው ነው፣ ታጥቦ ጭቃ ነው ማለት ነው። ለሳምንት ወይም ለ2 ሳምንት ነው አብረው የሚኖሩት። ምክንያቱም ሱስ ስላለበት እሱ ማለት ነው። እሱ አይምሮ በብር ሞልቶታል ማለት ነው። እና ቢገባው ቢገባው ትላንትና live ላይ የገባው ከሆነ ትምህርት ከወሰደ እውነቴ ነው ሙላችሁ ይመለሳል። ምክንያቱም የሰው ልጅ አንድ ነገር ሲደርስበት ይሄን ነገር ያስጠላብኛል፣ ይደብረኛል፣ ለ audience ኦቼ ይቅርታ ጠይቄ ሚስቴንም ይቅርታ መጠየቅ ማለት ይሄንን ከሰራ ይሄንን ድርጊት ካረገ አዎ። ነገር ግን ሁሌ ማርክ እየመጣ በጉራን እየወደቀ እየለመናት ወደ ቤት እያስገባት እሺ ይላል። ቃሉን አንድ ቀን ጠብቆ አያውቅም። ምን ስለሆነ እሱ ምንድን ነው? ምን ታየበት ባብርሽ?
የሴት መገልበጥ እንጂ፣ የሴት ማቀፍ እንጂ፣ ሴትን መሸከም እንጂ። እስቲ ባብርሽ ይሄንን ነገር ለሩታ የሆነ ነገር ምላሽ ይሰጣለ። ይሄ ውለታው አለባት። ብዙዋችሁ አበባ ይዞላታል ሂደዋል፣ ይቅርታ ጠይቋታል ትላላችሁ። ለምን ጊዜ ሺህ ጊዜ አይጠይቃትም? እናንተ ታውቃላችሁ። አበባውም በ audience ነው፣ audience ስለተናገረው ነው። ስለዚህ ሩታ ማልቀስ ማትፈልጉ እህቶቼ እባካችሁ እንደውም ከሩታ ጎን ሁናችሁ ይሄ ህይወት ይቅርብሽ በሏት። እኔ እውነቴ ነው ማስመሰል አልችልበትም። እኔ ከአብርሽ ጋር ብትለያይ በጣም ደስ ይለኛል። ምክንያቱም አብርሽ አይሆናትማ፣ አብርሽ አያዋጣትም። የትኛው ባል ነው አብራችሁ ታንሶ ላይ የተጋፋፋችሁ ሰው ለማንም አውጥቶ ለሚዲያ ትላንትና ለመጣች ሴት፣ ለማንም ዱርዬ ማለት ነው፣ ለማንም ቋንጣቺ የማትረባ ማለት ነው፣ ዝሙት ለምታስተምር ሴት ወገቡን አስሮ ከስተሻል፣ ወፍረሻል፣ ሩጪ ውረጂ፣ እግርሽ ያምራል አንቺ እንዴ የሚለው ነገር ወገቧ ራሱ እየኮረኮረ ምን እንዳለሽ ልገምት እያለ እነዚህ እውነቴ ነው የምላችሁ። እኔ አትቀየሙና ማለት ነው ነገ ከነገ ወዲያ ሩታ ማለት በሽታ ላይ ትወድቃለች ማለት ነው። በአሁን ጊዜ በጣም ጊዜው የሚያስፈራ ጊዜ ነው ማለት ነው። በጣም እና ለእህታችሁ ካዘናችሁ፣ ለሩታዬ ካዘናችሁ፣ እኔ እንደውም አላህ እሺ ብሎኝ ፈጣሪ እሺ ብሎ እውነቴ ነው ብላችሁ ከአብርሽ ጋር ብትገላገል በጣም ደስ ይለኛል ማለት ነው። ምክንያቱም እሱ ለየትኛው ክብር ነው፣ ለየትኛው ክብር ሲሰጣት ነው? አንድ ቀን ወጥቶ ምላሽ አይናገር። ሚስቴ ትላንትና ሞር እኛ የሩታ እህቶች እውነቴ ነው ሙላችሁ እኛ ሩታ ሩታ ብለን ሩታ ከሌለች ማናችንም አንረዳም። መጀመሪያ ፍትህ ለሩታ፣ ሩታ መሰደብ ይቁም ስላለን comment ሁሉ ሩታ ነበረ የሚለው ማለት ነው። ብዙዎችን እየሳቅን እሱን ስላሰቃየ ነው፣ እሱን ስላበሳጨ ነው፣ እሱ የሚፈልገውን ብር ስላላገኘ ማለት ነው። እኛን audience ኦች እንዴት እንዳረገን ማለት ነው። እንዴት እንደገለመጠን ማለት ነው። እንዴት እንደተባላን ማለት ነው። ምክንያቱም እሱ የብር ሰው ነው። እውነቴ ነው ሙላችሁ እህቶቼ እና እባካችሁ እውነት ለሩታ የምትወዳት ከሆነ የምታከብሯት ከሆነ ከእሷ ጎን እንሆናለን። መቼም ይሁን ህይወት እኮ ይቆጥላል እህቶቼ። ከእንደዚህ አይነት ህይወት እስቲ እናንተ ሁልጊዜ እናንተ አልሰለቻችሁ? እቺ ልጅ አታሳዝንም? እውነት አመት ባል መጣ፣ አመት ባል ለብስ ሰው ለብሶ ጸጉሩ ተሰርቶ ምን ተብሎ ፏፈንተሽ ብሎ ሲመጣ እሷ በአመት አመት ትደበቃለች፣ በአመት አመት ታለቅሳለች። ነገ ጠብቁ ማለት ነው። ዛሬ ቪዲዮ አለቀቀም። ከነገ ወዲያ ደግሞ ከዛች ጋር ማለት ነው ከዝሙቷ ልጅቷ ጋር ማለት ነው አንድ አይነት ልብስ ለብሰው ይመጣሉ ማለት ነው። እና ይሄንን ነገር እኛ የሩታ እህቶች ይሄው እየተዋጋን አይደል? እያሸነፍን አይደል? ትላንትና አላያችሁ? ያ ሁሉ የሚሰድባት የነበረ የሩታ የአብርሽ audience ሩታን ያን ሁሉ የሚሰድቧት የነበረ ትላንትና አንድ ትንፋሽ አልወጣቸውም ማለት ነው። እኛንን ጀግና ማለት ነው። ሩታይን ከዚህን ህይወት ማስወጣትና ከዚህ ነገር ደስታዋ እንዲምጥላት እንድትስቅ ማድረግ የምንችለው እኛ የሩታ እህቶች ነን ማለት ነው። እውነቴ ነው ሙላችሁ እጅ ከእጅ ከተያይዝን ማለት ነው። እኔ ባለትዳር ናቸው ሊፋቱ ግን ወይም ሊለያዩ ፈልጌ አይደለም። ግን የእኔ ጥያቄ እስከ መቼ ድረስ እሱ ሴት ጎትቶ ሲመጣ ሩታ እያለቀሰች በሚዲያ እየተሰደበች እየተረገጠች እሱ ደስተኛ እየሆነ እየተዝናና እየሳቀ እንዴ! ልጁ እኮ የሁለታቸው ነው፣ የሩታ ብቻ አይደለም።